ጤና ይስጥልኝ። በድጋሚ እንደምን አመሻችሁ። ኢትዮጵያ ቴሌቪዥን ነው። ኢቲቪ 57 እንደቀጠለ ነው። ዋና ዋና ጉዳዮችን ላስተዋውቃችሁ። የምናካሄዳቸው ግንባታዎች የኢትዮጵያን ማንሰራራት የሚያበስሩ ሊሆኑ ይገባል ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። ኢትዮጵያ የአየር ንብረት ለውጥ ተጽዕኖ ለመከላከል የታዳሽ ኃይል ልማትን እያስፋፋች እንደምትገኝ የውሃና ኤነርጂ ሚኒስቴር አስታወቀ። ጋዛን ሙሉ ለሙሉ ለመቆጣጠር በእስራኤል የተያዘው አዲስ እቅድ ከፍተኛ አደጋ ሊያስከትል ይችላል ሲሉ የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን አሳሰቡ። የሚሉት ዋና ዋናዎቹ ናቸው። ከዜናዎቹ ጋር አንተነህ ደግፌ ነኝ። አብራችሁን ቆዩ። የምናካሄዳቸው ግንባታዎች የኢትዮጵያ ማንሰራራት የሚያበስሩ ሊሆኑ ይገባል ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። በከተማና ልማት ሚኒስቴር የተዘጋጀ ለ25 ዓመታት የሚዘልቅ የኢትዮጵያ የኮንስትራክሽን ኢንዱስትሪ ትራንስፎርሜሽን ኢኒሼቲቭ ይፋ ተደርጓል። አሸናፊ እንዳለ ተጨማሪ አለው።
የኢትዮጵያ የኮንስትራክሽን ኢንዱስትሪ ዘርፍ ለዓመታት በርካታ ቅሬታዎች ሲቀርቡበት ቆይቷል። ቃል የተገቡ ፕሮጀክቶችን ካለመተግበር አንስቶ በተያዘላቸው ጊዜና ጥራት አለማጠናቀቅም ሌላኛው የዘርፉ ፈተና ነበር። ከቅርብ ዓመታት ወዲህ በተሰሩ ስራዎች ግን ዛሬም ድረስ የቀሩ የቤት ስራዎች ቢኖሩም የሚታዩ ለውጦች ስለ መከናወናቸው ይነሳል። ይህንን ጅማሮ ወደ ተሻለ ውጤት የሚያስገባ በከተማና ልማት ሚኒስቴር የተዘጋጀ ለ25 ዓመታት የሚዘልቅ ኢኒሼቲቭ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በተገኙበት ይፋ ተደርጓል። ፕሮጀክቶችን ከታሰበው ጊዜ ቀድሞ መጨረስን የመንግስታችን ባህሪ አድርገናል ያሉት ምክትል ጠቅላይ ሚኒስትር ተመስገን የኢትዮጵያን ህልም እውን ለማድረግ የሚያስችል ስራ እየተሰራ ስለመሆኑ ጠቁመዋል።
ኢኒሼቲቭ ተግዳሮቶችን በሚገባ ለይቷል። ሁሉም ተዋናዮች እንደየአግባቡ የድርሻቸውን እንዲወጡ ለማድረግ እድል የሚሰጥ ነው። የኢንዱስትሪው ውጤታማነት በሀገር ውስጥ ብቻ ሳይሆን በአህጉርና ዓለም አቀፍ ደረጃ ጉልህ ሚና እንዲጫወት ራዕይም ሰንቋል። ባለሙያዎቻችን ብቻ ሳይሆኑ ኩባንያዎቻችንም ከሀገር አልፈው አሻራቸውን ማሳረፍ እንዲችሉ በር የሚከፍት ነው። የኢንዱስትሪ ዘርፉ እድገት የመንግስትና የግሉ ዘርፍ ትብብር እንደሚመጣ አመላክቷል። ከእንግዲህ ተቋራጮችና አማካሪዎች ብቻ ሳይሆኑ አሰሪዎችም ጭምር በየዓመቱ የሚመዘኑበት ስርዓት ይዘረጋል።
የሚሰሩ ግንባታዎች ዘመንን የሚሻገሩና የሚዋጁ ሊሆኑ እንደሚገባቸውም አንስተዋል።
የኢትዮጵያ ህልም መበልጸግ ነው። በዚህም ብልጽግናዋን የአፍሪካም የዓለምም ኃይልና ብልጽግና ምሳሌ ሆኖ ትምህርት የሚወሰድባት ሀገር መገንባት ነው። የምንሰራቸው ግንባታዎች ለገቢ ማስገኛ፣ ለስራ መፍጠሪያ፣ ለእቅድ ማሟያ ብቻ የሚገነቡ አይደሉም። እንደ ይሃና አክሱም፣ ላሊበላና ጀጎል፣ ጎንደርና ጅማ አባጅፋር ነገ የሚጎበኙ የሀገር ስልጣኔ ማሳያ መሆን ይገባቸዋል። መጪው ትውልድ የሚኮራባቸው የሀገር ምልክቶች የሚሆኑ ዘመን ተሻጋሪ የኢትዮጵያን ማንሰራራት የሚያበስሩ ብልጽግናችንን የሚናገሩ መሆን ይጠበቅባቸዋል።
ምክትል ጠቅላይ ሚኒስትሩ ካለፉ ስህተቶች መማር እንደሚገባ በመግለጽም ውጤታማ ስራዎችን መከወን እንደሚያስፈልግ ተናግረዋል።
ከእንግዲህ በሆይ ሆይታ የሚጀመሩ፣ በመሰረት ድንጋይ ደረጃ የሚቀሩ፣ በየቦታው ሳይጠናቀቁ የሚገተሩ፣ በወረደ ጥራት ሕዝብ የሚያስመርሩ፣ በሙስና የሚጭበረበሩ ግንባታዎችን በኢትዮጵያ ምድር ለማየት መንግስትም የግሉም ዘርፍ አይፈቅድም።
የከተማና መሰረተ ልማት ሚኒስትሯ ጫልቱ ሳኒ በበኩላቸው የኮንስትራክሽን ኢንዱስትሪው ከሀገር ውስጥ ባለፈ ተወዳዳሪ እንዲሆን ለማስቻል እየተሰራ መሆኑን ገልጸው ለሚያጋጥሙ ተግዳሮቶች የጋራ መፍትሄ ያስፈልጋል ብለዋል።
የኮንስትራክሽን ኢንዱስትሪው ባለድርሻ አካላት፣ መንግስታዊና መንግስታዊ ያልሆኑ ተቋማት፣ የግል ድርጅቶችና ግለሰቦች፣ አማካሪዎች፣ ተቋራጮች፣ የሙያ ማህበራት፣ የግንባታ ግብዓት አምራችና አቅራቢዎች፣ የፋይናንስና የግብይት ተቋማት፣ በአጠቃላይ የሁላችንም ተሳትፎ በከፍተኛ ደረጃ የሚጠበቅብን ነው። በዚህ እሳቤ መሰረት መንግስት እንደ መንግስት እንዲሁም እኛም ሴክተሩን እንደሚመራ ሚኒስቴር መስሪያ ቤት የሚጠበቅብንን ሚና ለመወጣት ዝግጁና ቁርጠኛ መሆናችንን በዚህ አጋጣሚ ማረጋገጥ እፈልጋለሁ። በተመሳሳይ የዘርፉ ተዋንያንም ላሉብን ችግሮች ሌላውን ወገን ብቻ ተጠያቂ ከማድረግና ከወቀሳ አባዜ ወጥታችሁ በንጽህና፣ በትጋትና በትብብር መንፈስ የበኩላችሁን ሚና እንድትወጡም በዚህ አጋጣሚ በአክብሮት ጥሪዬን ማስተላለፍ እፈልጋለሁ።
በከተማና ልማት ሚኒስቴር የተዘጋጀው የኢትዮጵያ የኮንስትራክሽን ኢንዱስትሪ ትራንስፎርሜሽን ኢኒሼቲቭ እንደ አውሮፓውያን አቆጣጠር ከ2025 እስከ 2050 የሚተገበር ነው።
በአገልግሎት አሰጣጥ ሂደት ላይ የሚታዩ ክፍተቶችን ለመፍታት ከመንግስት ባለፈ የግል ዘርፍ ተሳታፊዎች ሚናቸው የጎላ መሆኑን የአዲስ አበባ ከንቲባ አዳነች አቤቤ ተናገሩ። ከንቲባዋ ይህን ያሉት የሕክምና መሳሪያዎችና ግብዓት ስጦታ ርክክብ ስነ ስርዓት ላይ ነው። የትብብር ስራዎች መጠናከር አለባቸው ያሉት ከንቲባ አዳነች አቤቤ በተለይ ከተጠቃሚዎች አንጻር ጥቅሙ ከፍተኛ በመሆኑ ለስጦታ አቅራቢዎችም ምስጋናቸውን አቅርበዋል።
እነኚህ የሕክምና መሳሪያዎችና መገልገያዎች ለማህበረሰባችን አክሞ በማዳን በኩል ያላቸው አስተዋጽኦ በጣም ትልቅ ስለሆነ ዶክተር ነዋይን ይህንን ያስተባበራችሁትን በጥቅሉ የሄኖክ አርጋው ፋውንዴሽንን በራሴም በከተማ አስተዳደሩም በተጠቃሚው ማህበረሰብ ስምም ከልቤ ማመስገን እወዳለሁ።
በአዲስ አበባ ከተማ በርካታ ሆስፒታሎችን ገንብተናል። ለዚህም የሕክምና ቁሳቁሶችን ለማሟላት መሰል ትብብሮችን እንሻለን ብለዋል ከንቲባ አዳነች አቤቤ።
በጣም ዘመናዊ እና ወቅቱ የሚጠይቃቸው የሕክምና አገልግሎቶች ያሉ ሆስፒታሎች ገንብተናል። እነኚህ ሆስፒታሎች በተመሳሳይ የሕክምና መገልገያ ግብአቶች ማሟላት እንሻለን። በመንግስት በጀት የምናደርገው ጥረት እንዳለ ሆኖ እንደዚህ አይነት ቀና ልብ ያላቸው፣ ለማህበረሰባቸው የሚያስቡ፣ ከራሳቸው በላይ የሚሰሩ ኢትዮጵያውያንና ሌሎችንም ማህበረሰብ የሚያስተባብሩ ሰዎች ከጎናችን ካሉ በጋራ የማህበረሰባችንን ችግር አቃለልን ማለት ነው። በዚህ ሂደትም ትብብራችንን እንቀጥልበት ማለት እወዳለሁ።
ኢትዮጵያ የአየር ንብረት ለውጥ ተጽዕኖ ለመከላከል የታዳሽ ኃይል ልማትን እያስፋፋች እንደምትገኝ የውሃና ኤነርጂ ሚኒስቴር አስታወቀ። ኢትዮጵያ የፊታችን ጳጉሜ በምታዘጋጀው የአፍሪካ የአየር ንብረት ለውጥ ጉባኤም በአየር ንብረት ለውጥ ዙሪያ እየሰራች ያለችውን በማስተዋወቅ የሚገባትን ፋይናንስ ተከፋይ እንድትሆን የልማት አጋር ሀገራትና ዓለም አቀፍ ድርጅቶች ድጋፍ ሊያደርጉ እንደሚገባ ገልጸዋል። ሐምራዊት ብርሃኑ ተጨማሪ አላት።
የአየር ንብረት ለውጥ የሚያስከትለውን ተጽዕኖ ለመከላከልና ለመቀነስ ኢትዮጵያ የተለያዩ ኢኒሼቲቮችን በመንደፍ ተግባራዊ እያደረገች ትገኛለች። ቴክኖሎጂዎችን በማልማት የታዳሽ ኃይልን የመጠቀም፣ የማይበገር የአረንጓዴ ልማት ስትራቴጂን በመንደፍ የአረንጓዴ አሻራ መርሃ ግብርን እየተገበረች ነው። ይህ በዓለም አቀፉ ማህበረሰብ የአየር ንብረት ለውጥን ለመከላከል የገባችውን ቃል ኪዳን እንድታከብር አስችሏታል።
Waggoota muraasa ammaa kana keessatti chigginyii yookaan biqiltuu
ኢትዮጵያ ባለፉት ዓመታት ውስጥ 47.5 ቢሊዮን ችግኞችን መትከሏ ለአየር ንብረት ለውጥ መከላከል ትልቅ አስተዋጽኦ አለው። የአየር በካይ ጋዞችን ለመከላከል የታዳሽ ኃይል መጠቀም መቻሏ ትልቅ ነገር ነው። ይህን ጥረቷን ለዓለም አቀፉ ማህበረሰብ በማሳወቅ ድጋፍ እንድታገኝ ማድረግ አስፈላጊ ነው።
የውሃና ኢነርጂ ሚኒስቴር ኢትዮጵያ የፊታችን ጳጉሜ ከ3 እስከ 5 በምታዘጋጀው የአፍሪካ የአየር ንብረት ለውጥ ጉባኤ የንጹህ ኢነርጂ ተደራሽነትን ለማፋጠን ያለመ የቅድመ ዝግጅት መርሃ ግብር አዘጋጅቷል። የውሃና ኢነርጂ ሚኒስትር ዴኤታ ዶክተር ኢንጂነር ሱልጣን ወሊ እንደገለጹት በአፍሪካ ደረጃ የአየር ንብረት ለውጥን ለመከላከል በርካታ ስራዎች እየተሰሩ መሆኑን ገልጸው እንደ ዓለም የአየር ንብረት ለውጡን ለመከላከል ከሚውለው ፋይናንስ ተጠቃሚ እንድትሆን የሚያስችሉ ሀሳቦችን በጉባኤው ማንሳት ይጠበቃል ብለዋል።
በአፍሪካ የሚመራ የአየር ንብረት ለውጥ መፍትሄዎች እንዳሏት አፍሪካ ለዓለም ህብረተሰብ ማስተዋወቅ ነው። አፍሪካ የራሷ ቴክኖሎጂዎች አሏት። አፍሪካ የሆነ indigenous knowledge ኦች አሏት። አፍሪካ የንጹህ ኢነርጂ ተጠቃሚ መሆን ጀምራለች። አፍሪካ የታዳሽ ኢነርጂ ምንጭ ሀገር ናት። አፍሪካ የራሷ የሆነ ምርምርና ጥናቶች ሰርታለች። አፍሪካ በአፈርና ውሃ ጥበቃ ስራዎች በርካታ ስራዎችን እየሰራች ትገኛለች። አፍሪካ በ green legacy እና plantation ላይ በርካታ ስራዎችን እየሰራች ትገኛለች። ስለዚህ ያለምንም ገፊነት እና ያለምንም ወትዋችነት አፍሪካ ለአየር ንብረት ለውጥ ከፍተኛ ስራዎችን እየሰራች ትገኛለች። ይህንን ለዓለም ሕዝብ ማስተዋወቅ እንድንችል መልካም አጋጣሚ ነው መድረኩ ሊባል ይችላል።
በጉባኤው የታለመውን ዓላማ ከግብ ለማድረስም የልማት አጋር ሀገራትና የዓለም አቀፍ ድርጅቶች ድጋፍ ሊያደርጉ እንደሚገባ ሚኒስትር ዴኤታው ተናግረዋል።
የካርቦን ልቀትን ለመቀነስ ወይም mitigate ለማድረግ ወይም adaptation ኑ ለመፍጠር የሚያስፈልገው ፋይናንስ ያስፈልጋል። ስለዚህ የፋይናንስ አጀንዳን ዋና አጀንዳ አድርጎ ማቅረብ ነው።
ዋናው ትልቁ ነገር ትብብርና ትብብርን የሚጠይቅ ዘርፍ ስለመሆኑ በጋራ ከማንኛውና ከሁሉምና ጉዳዩ ከሚመለከታቸው አካላት ጋር ለመስራት በይበልጥ ይህ መድረክ ሰፋ ያለ እድል ይፈጥራሉ።
የኢነርጂ ሽግግር ጉዞ ለኢትዮጵያ እንዲሁም ለአፍሪካ የማይበገር የአረንጓዴ ኢኮኖሚንና ታዳሽ ኃይልን ለመገንባት በዘርፉ እየተከናወኑ ያሉ የፈጠራ ስራዎች ኤግዚቢሽን ለእይታ ቀርቧል።
የአሳና ውሃ ሀብትን ለማሳደግ የምስራቅ አፍሪካ የልማት በይነ መንግስታት ሀገራት ኢጋድ በትብብር ሊሰሩ ይገባል ተባለ። የኢጋድ አባል ሀገራት የተሳተፉበት የአሳና ውሃ ሀብትን ለማሳደግ ያለመ መድረክ በአዲስ አበባ እየተካሄደ ነው። አባዲ ወይና ተጨማሪ አለው።
የምስራቅ አፍሪካ ሀገራት የልማት በይነ መንግስታት ኢጋድ ቀጠና የአሳና የውሃ ሀብት በስፋት የሚገኝበት ቀጠና ነው። የቀጠናው ሀገራት በዓመት ከአሳ ዘርፍ ብቻ ከ1.5 ቢሊዮን ዶላር ያላነሰ ገቢ ያገኛሉ። ይሁን እንጂ እንደ ቀይ ባህር፣ የህንድ ውቅያኖስ፣ ቱርካናና ቪክቶሪያ ሐይቆች ያሉበት ቀጠና ካለው ሀብት አንጻር የሚያገኘው ገቢ ዝቅተኛ መሆኑን ይጠቀሳል። በምስራቅ አፍሪካ ሀገራት የልማት በይነ መንግስታት ኢጋድ የአሳና ብሉ ኢኮኖሚ ባለሙያው ዶክተር ዋሴ አንተነህ እንደሚሉት ቀጠናው ከአሳ ሀብቱ እያገኘ ያለው ጥቅም አነስተኛ ነው።
ይህንን የአሳ ሀብት በአግባቡ ተጠቅመን food security ያችንን ወይንም ደግሞ የስራ ፈጠራ ለወጣቶቻችን እያደረግን ነው ወይ የሚለው ገና ብዙ ይቀረናል። ከ3.5 ሚሊዮን ቶን በላይ በአመት ማምረት እንችላለን አሳ በኢጋድ region በአጠቃላይ። አሁን እየተመረተ ያለው ግን 1 ሚሊየን አካባቢ ነው። ስለዚህ 2 ሚሊየን ገና የማምረት potential አለ ማለት ነው እና ይሄ ደግሞ ለብዙ ወጣቶች የስራ እድል ይፈጥራል። ለብዙ ያለብን የ food security ችግር አንዱ አማራጭ ሊሆን ይችላል።
በቀጠናው ያለውን የአሳና የውሃማ አካላት ምጣኔ ሀብት ላይ ያተኮረ መድረክ በአዲስ አበባ እየተካሄደ ነው። በመድረኩ የሀገራትን የአሳ ሀብት ለማሳደግ በትብብር ሊሰራ እንደሚገባ ነው የኢጋድ የግብርናና አካባቢ ጥበቃ ዘርፍ ዳይሬክተር ዳህር ኤልሜ የተናገሩት።
Fish was one of the components from the food security. So we have all the regulations.
አሳ አንዱ የምግብ ዋስትና ማረጋገጫ መንገድ ነው። ከዚህ ቀደም ያወጣነውን መመሪያና ፖሊሲ ተግባራዊ በማድረግ ከዘርፉ ያለንን ተጠቃሚነት ማሳደግ አለብን። ከዚህ በተጨማሪም አሳ በማስገርና በመሰብሰብ ላይ ያለውን የብክነት መጠን መቀነስ ያስፈልጋል። ለዚህም ሁሉም ሀገራት በትብብር ሊሰሩ ይገባል። ዘርፉ ለስራ ዕድልና ለምግብ ዋስትና ከፍተኛ ጠቀሜታ ያለው ነው።
ኢትዮጵያ በሌማት ትሩፋት አማካኝነት የአሳ ሀብት ዘርፏን ምርታማነት ለማሳደግ ስራዎችን በመስራት ውጤቶችን እያገኘች እንደምትገኝ የግብርና ሚኒስትር ዴኤታው ዶክተር ፍቅሩ ረጋሳ ተናግረዋል።
The livestock and fishery program, and this is called the Yelemat Tirufat.
በእንስሳትና በዓሳ ሀብት ልማት ትኩረት ያደረገው የሌማት ትሩፋት ለውጥ እያመጣ ነው።
Especially main bounty of the basket.
ኢትዮጵያ አሁን ላይ ከዓሳ ሀብት እያገኘች ያለው ምርታማነትም ጭማሪ አሳይቷል።
And this, as I've said, focuses on four commodities: the dairy, poultry, fishery, and agriculture.
ውጤትም እየተስተዋለበት ይገኛል። በቀጠናው የተረጋጋና ዘመናዊ የዓሳ ሀብት አስተዳደር ለመዘርጋት ኢትዮጵያ በትብብር ትሰራለች።
ለ3 ቀናት በሚቆየው መድረክ የኢጋድ አሳ ሀብት ፎረም ኤጀንሲና ቀጠናዊ የማስተባበሪያ ማዕከል ይቋቋማል ተብሏል።
የጤናውን ዘርፍ አገልግሎት በፈጠራና በቴክኖሎጂ ለማላቅ ያለመ የ2025 Health Tech ፖሊሲ ጉባኤ በአዲስ አበባ እየተካሄደ ነው። ጉባኤው የጤናው ዘርፍ አገልግሎት ለማዘመን ፈጠራና ፖሊሲን አጣምሮ ለመስራት የሚያግዝ መሆኑም ተገልጿል። ሶስተኛው የ Health Tech ስብሰባ 17 የአፍሪካ ሀገራት ጤና ሚኒስትር ተወካዮች፣ የዘርፉ አመራሮችና ባለሙያዎች በተገኙበት በመካሄድ ላይ ነው የሚገኘው። ጉባኤው እንደ ሀገር በአንድነት የጤናውን ዘርፍ በፈጠራና በቴክኖሎጂ ለመምራትና ወደ ፖሊሲ ትግበራ ለመግባት የሚያስችል ነው ተብለዋል። በጤና ሚኒስቴር የጤና ስርዓት ኢኖቬሽን መሪ ስራ አስፈጻሚ ዶክተር አባስ ሀሰን እንደገለጹት ኢትዮጵያ የጤና ተደራሽነትና ጥራትን ለማስጠበቅ አስቻይ ፖሊሲ ለመተግበር ቁርጠኛ ናት ብለዋል። ጉባኤው በጋራ በጤናው ዘርፍ ለፈጠራ ተግዳሮት የሚሆኑ ችግሮችን በጋራ መፍትሄ ለማበጀት የሚጠቅም መሆኑም ተናግረዋል። የዘርፉ አመራሮች እንደ አህጉር ከአፍሪካ በሽታ መከላከልና መቆጣጠር ማዕከል ጋር በጋራ በመሆን ሊሰሩባቸው የሚችሉትን መስኮች ለመለየት እንደሚያስችልም ተገልጸዋል። ጉባኤው ዛሬን ጨምሮ ለ2 ቀናት የሚቆይ መሆኑን የዘገበችው ሪፖርተራችን መስከረም ቸርነት ናት።
ክረምትና እየታየ ያለው የጎርፍ አደጋዎች መበራከት፣ የወንዝ ሙላት እንዲሁም ከፍተኛ ነፋስ የቀላቀለ ዝናብ ምን ያህል ጉዳት እያደረሰ ነው? የሚያስከትለውን አደጋ ለመቀነስስ ምን አይነት የአደጋ ስጋት ምላሽ ዝግጁነት አለ? የነገ ረቡዕ የዜና ኢትዮጵያ የአጀንዳ ጉዳያችን ነው።
ከቀኑ 6 ሰዓት እስከ 8 ሰዓት ይከታተሉን። ዜና ኢትዮጵያ ከመላው ኢትዮጵያ።
በአማራ ክልል የሻደይ፣ አሸንድዬና ሶለል በዓላትን ጨምሮ በነሐሴ ወር የሚከበሩ አደባባይ በዓላትን በድምቀት ለማክበር በቂ ዝግጅት መደረጉን የክልሉ ባህልና ቱሪዝም ቢሮ ገለጸ። በዓላቱ ለሕብረተሰብ ማህበራዊ መስተጋብርና ግንኙነት መጠናከር ጉልህ ሚና ይጫወታሉም ተብሏል። ሳሙኤል ወርቃየሁ ተጨማሪ አለው።
በአማራ ክልል በየዓመቱ ከነሐሴ ወር አጋማሽ ጀምሮ እስከ ጳጉሜ መጨረሻዎቹ ቀናት ድረስ በጉጉት የሚጠበቁ በዓላት በድምቀት የሚከበሩበት ወቅት ነው። በእነዚህ ቀናት የቡሄ በዓልን ጨምሮ እንደየአካባቢው ስያሜ ሻደይ፣ አሸንድዬ፣ ሶለልና እንግጫ ነቀላ የተሰኙ በዓላትን ልጃገረዶች ባህላዊ ትውፊታቸውን ጠብቀው በአደባባይ በመውጣት በድምቀት በማክበር ከትውልድ ትውልድ ተሸጋግረዋል። የክልሉ ባህልና ቱሪዝም ቢሮ ኃላፊ መልካሙ ጸጋዬ ስለ በዓላቱ አንድምታ ሲያብራሩም እንዲህ ይገልጻሉ።
ቡሄ በዓልን ስንወስድ የቡሄ በዓል በአብዛኛው በወጣት ወንዶች የሚከበር በዓል ነው። እንግዲህ ቡሄን ስናከብር መሰረታዊ የሆኑ የማህበረሰቡ እሴቶች አሉ። እንግዲህ ቡሄ ላይ ችቦ አለ፣ ጅራፍ አለ፣ ሙልሙል ዳቦ አለ። እነዚህ በራሱ ከሃይማኖታዊ ትውፊትም አላቸው። ከሃይማኖታዊ ዳራው ባለፈ ደግሞ ባህላዊ የማህበረሰቡ ባህላዊ መገለጫ ሆነውም የቀጠሉ ናቸው። ሻደይ፣ አሸንድዬ፣ ሶለል ላይ ስንመጣ ደግሞ በአብዛኛው ልጃገረዶች ናቸው የዚህ በዓል ተሳታፊ የሚሆኑት። ሻደይ የሚባለው ቅጠል ሽንኩርት መሰል ጫፍ ያለው ሀረግ መሰል ቅጠል ያንን ታጥቀው አንደኛ ያ የልጃገረድነት ወይም የድንግልና ምሳሌ ተደርጎ የሚወሰድ ነው። So ልጃገረዶች በአደባባይ ወጥተው በነፃነት ሆነው የሚያከብሩት በዓል ነው። ከዛ በመለስ እንግዲህ ወደ ጳጉሜ ስንደርስ ደግሞ የእንግጫ ነቀላና ከሲያጨዳ በዓላት እነዚህም የልጃገረዶች በዓላት ናቸው። ምስራቅ ጎጃም አካባቢ በተለይም ደግሞ ደብረ ማርቆስ ከተማ ዙሪያ በድምቀት የሚከበሩ በዓላት ናቸው።
በልጃገረዶች ብቻ ሳይሆን በሌላው ማህበረሰብ ክፍል ጭምር ተናፋቂ እየሆኑ የመጡት እነዚህ በዓላት የልጃገረዶች የነጻነት በዓል ተብለውም ይታወቃሉ። በዓላቱ ከጊዜ ወደ ጊዜ ትኩረት እያገኙ የመጡ ሲሆን በዚህም በክልሉ ለቱሪዝሙ ዘርፍ እድገት አስተዋጽኦ ከማበርከታቸውም ባለፈ ለእርስ በርስ ግንኙነት መዳበር ጉልህ ሚና የሚጫወቱ ናቸው።
እነዚህ በዓላት ለማህበረሰባችን አጠቃላይ ማህበራዊ ግንኙነት፣ ማህበራዊ መስተጋብር መጠናከር፣ የማህበረሰቡ አጠቃላይ የመጠያየቅ ባህል ከፍ እንዲል ከማድረግ አንጻር ከፍተኛ የሆነ ሚና የሚጫወቱ በዓላት ናቸው እና እነዚህ በዓላት እንግዲህ ነሐሴ ወርን አድምቀውት ለአዲሱ ዓመት የሚያሸጋግሩን በዓላት ናቸው።
በክልሉ በተለያዩ አካባቢዎች ባህላዊ እሴቶቻችን ለዘላቂ ሰላማችን በሚል መሪ ሀሳብ ከቀናት በኋላ መከበር የሚጀምሩት እነዚህን በዓላት በድምቀት ለማክበር ሰፊ ዝግጅት ስለመደረጉም የቢሮ ኃላፊው ገልጸዋል።
ሰቆጣ አካባቢ በድምቀት ለማክበር ከፍተኛ እንቅስቃሴ አለ። ደብረታቦር ከቡሄ ጀምሮ እስከ አሸንድዬ ድረስ የሚዘልቀውን በዓልም እንዲሁ በድምቀት ለማክበር ከፍተኛ እንቅስቃሴ አለ። ወደዚህ ወደ ማዕከላዊ ጎንደርም ስንመጣ እንደዚሁ ከፍተኛ እንቅስቃሴዎች አሉ። ምስራቅ ጎጃም አካባቢ እንቅስቃሴ አለ። የሰሜን ወሎ ከቆቦ ጀምረን አጠቃላይ ራያ ቆቦን እና ሰሜን ወሎን ያካተተ ደግሞ ሰሜን ወሎ ዞን ዋና ከተማ ላይ ወልዲያ ከተማ ላይ እንደዚሁ ከፍተኛ የሆነ እንቅስቃሴዎች አሉ። ስለዚህ እነዚህ በዓላት በተለይም ለሰላማችን፣ ለማህበረሰባችን አጠቃላይ ግንኙነት ያላቸው ፋይዳ፣ ለክልሉ ገጽታ ያላቸው ፋይዳ እጅግ በጣም ከፍተኛ ከመሆኑ ጋር ተያይዞ እኛ በንቃት ነው እየተንቀሳቀስን ያለ ነው። ከፍተኛ ቁጥር ያለው የህብረተሰብ ክፍል ወደ ክልላችን በመግባት እነዚህን በዓላት ከማህበረሰባችን ጋር በጋራ እንደሚያከብር እንተማመናለን። So በእኛ በኩል ከፍተኛ እንቅስቃሴ ነው እያደረግን ያለ።
ከዚህ ባሻገርም በዓላቱን ለማክበር ወደ አማራ ክልል ለሚያቀኑ እንግዶች ተገቢውን አገልግሎት ለመስጠት ዝግጅት መደረጉም የተገለጸ ሲሆን ኢትዮጵያውያን ወደ አማራ ክልል በመምጣት የበዓሉ ተሳታፊ እንዲሆኑም ጥሪ አቅርበዋል።
የውጭ ዜና። ጋዛን ሙሉ ለሙሉ ለመቆጣጠር በእስራኤል የተያዘው አዲስ እቅድ ከፍተኛ አደጋ ያስከትላል ሲሉ የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን አሳሰቡ። ማክሮን ጋዛን ለማረጋጋት በተባበሩት መንግስታት ድርጅት ትዕዛዝ መሰረት ዓለም አቀፍ ጥምረት እንዲፈጠር ሀሳብ አቅርበዋል። ምንተስኖት ይልማ ተጨማሪ አለው።
የዓለማችን ትልቁና ክፍት የሆነው እስር ቤት ሲሉ የሚጠሯት ጥንታዊት ከተማ ካካሄደቻቸው አምስት ጦርነቶች ሁሉ የከፋውን ውድመት ማስተናገድ ከጀመረች 22 ወራት ተቆጠሩ። የእስራኤል ካቢኔ አርብ ዕለት የጠቅላይ ሚኒስትር ቤንያሚን ኔታንያሁ ወታደራዊ ዘመቻን ለማስፋትና ጋዛን ሙሉ ለሙሉ ለመቆጣጠር ያቀረቡትን እቅድ ማጽደቁን ተከትሎ የተከፈተው አዲስ ወታደራዊ ጥቃት ዓለም አቀፍ ውግዘትን እያስከተለ ነው። እስራኤል 2 ዓመት ሊሞላው 2 ወራት ብቻ የቀሩትን ጦርነት ለመቋጨት ሐማስን ከማስወገድ ውጪ ሌላ አማራጭ የለኝም እያለች ነው። በዓለም አቀፉ የወንጀለኞች ፍርድ ቤት የእስር ማዘዣ የተቆረጠባቸው ኔታንያሁ እስካሁን ከ61 ሺህ በላይ የሰው ሕይወት የቀጠፈውን ጦርነት የሚከፈለውን መስዋዕትነት ሁሉ ከፍለን ሀገራችንን፣ ሕዝባችንን፣ የወደፊት ዕጣ ፈንታችንን እንጠብቃለን፣ ጦርነቱን ያለማንም ድጋፍም ቢሆን እናሸንፋለን በሚለው አቋማቸው እንደጸኑ ናቸው። በጋዛ ምስራቃዊ ክፍል እሁድ በተፈጸመው ከባድ ድብደባ ታዋቂው የአልጀዚራ ጋዜጠኛ አናስ አልሸሪፍን ጨምሮ ስድስት ጋዜጠኞች በአልሺፋ ሆስፒታል ቅጥር ግቢ ድንኳን ውስጥ በነበሩበት በአየር ጥቃት መገደላቸው ቁጣን ቀስቅሷል። እስራኤል በሰሜናዊ ጋዛ እያደረሰች ያለችውን ጥቃት ተከትሎ በርካታ ነዋሪዎች ከአካባቢው በመሸሽ ላይ ይገኛሉ። ይህንን አዲስ ጥቃት የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ከዚህ በፊት ታይቶ የማይታወቅ አደጋን ያመጣል፣ የእስራኤል ታጋቾችና የጋዛ ሕዝብን ከስቃይ ለመታደግ ቋሚ የተኩስ አቁም መደረግ አለበት ያሉ ሲሆን፣ ጋዛን ለማረጋጋት በተባበሩት መንግስታት ድርጅት ትዕዛዝ መሰረት ዓለም አቀፍ ጥምረት እንዲፈጠር ሀሳብ አቅርበዋል። የ80 ዓመቱ ተቋም የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በበኩላቸው በእስራኤል ጥቃት የተገደሉ ጋዜጠኞችን በተመለከተ ገለልተኛ ምርመራ እንዲደረግ በቃል አቀባያቸው በኩል ጥሪ አቅርበዋል። እንደ ዋና ጸሐፊው መግለጫ 22 ወራት በዘለቀው ጦርነት እስካሁን 242 ጋዜጠኞች መገደላቸውን ያስታወሱ ሲሆን፣ ጋዜጠኞች ስራቸውን በነጻነት እንዲያከናውኑ ሊፈቀድላቸው ይገባል ብለዋል። የዓለም የምግብ ፕሮግራም በጋዛ አንድ ሶስተኛ የሚሆነው ሕዝብ ለቀናት ያለ ምግብ እንደሚቆይ የገለጸ ሲሆን፣ 500,000 ሰዎች እንደተራቡና 200 ሰዎች በረሃብ ምክንያት ሕይወታቸውን እንዳጡ የአካባቢውን የጤና ጥበቃ ባለስልጣናትን ጠቅሶ አልጀዚራ ዘግቧል። የእስራኤል መከላከያ ሚኒስቴር እስራኤል ካትስ እኛን የሚኮንኑ ሀገራት ቁርጠኝነታችንን አያዳክሙትም፣ ይልቁንም ይበልጥ ያጠናክሩናል ሲሉ፣ ሐማስ በበኩሉ የጋዛ ከተማን ለመቆጣጠር የተያዘውን አዲሱን እቅድ የጦር ወንጀል በማለት እስራኤልን ዋጋ ያስከፍላል ሲል አስጠንቅቋል። የሆነው ሆኖ ዓለም አቀፍ ውግዘት ቢበረታም ጦርነቱን በሐማስ ሽንፈት ከመጨረስ ውጪ ሌላ አማራጭ የለም የሚለው አዲሱ የኔታንያሁ የጋዛ የጦር እቅድ ባለፉት 22 ወራት በጋዛ ምድር ከሆነው የሚለየው ምንድን ነው ሲል የፍራንስ 24 ዘጋቢ አሊቨር ፉሪ ይጠይቃል።